አንተነህ ደምሰው ነኝ። በአፍሪካ በበረራ ዘርፍ የሚታየውን የሰለጠነ ባለሙያ እጥረት ለመቀነስ እየተሰራ እንደሚገኝ የኢትዮጵያ አየር መንገድ ገለጸ። በአፍሪካ ምድር ለመጀመሪያ ጊዜ የዓለም አቀፉ የሲቪል አቪዬሽን ድርጅት ስብሰባ በአዲስ አበባ እየተካሄደ ነው። ብርሃን እያየው።
የዓለም አቀፉ የሲቪል አቪዬሽን ድርጅት በአዲስ አበባ እንዲካሄድ ያደረገው ስብሰባ ሀገራት የአቪዬሽን ዘርፋቸውን እንዲያሳድጉ የጋራ ስልጠናና አቅም ግንባታ ያስፈልጋል በሚል መርህ ላይ የተመሰረተ ነው። በዚህ ስብሰባ ከተለያዩ ሀገራት የመጡ አየር መንገዶች፣ የሲቪል አቪዬሽንና ሌሎች ተዛማች ስራ ላይ የተሰማሩ ተቋማት ተሳታፊዎች ናቸው። በዚህ ዓለም አቀፍ ስብሰባ ላይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንዳሉት፣ አየር መንገዱ በዘርፉ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ እየሰራ ነው።
It has a capacity of training about 4,000 trainees at a time.
እኛ በማሰልጠኛ ተቋማችን በአንዴ 4000 ሰዎችን የማሰልጠን አቅም አለን። በተለይ በአፍሪካ ያለውን የአብራሪዎች፣ የቴክኖሎጂና የበረራ ባለሙያዎችን እጥረት ለመቀነስ እንሰራለን። እናም አፍሪካውያን ይህንን ሊጠቀሙበት ይገባል።
ኢትዮጵያ በመንግስት የተያዘ አየር መንገድ ይዛ ከአፍሪካውያን አየር መንገዶች በሁሉም ዘርፍ ቀዳሚ መሆን የቻለም ብለዋል። እስካሁን በሀገር አቀፍ ደረጃ እየሰጠች ባለችው ስልጠና አመርቂ ውጤት ማስመዝገብ የቻለችው ኢትዮጵያ የትሬን ኤር ፕላስ አባል በመሆን ለባለሙያዎች መብቃትና በረራ ደህንነት እየሰራች ነው።
We are working for the last 2 years to be a Trainer Plus.
እኛ ባለፉት 2 ዓመታት የትሬን ኤር ፕላስ አባል ለመሆን የአሰራር ማሻሻያዎች ስናደርግ ነበር። እናም አሁን ተሳክቶልናል። ከዚህ አባል ተቋማት ጋር በጋራ የመስራት እድሉም የሚፈጥርልን ነው። ዓለም አቀፍ ስልጠና በመስጠትም ለሀገሪቱ የውጭ ምንዛሬ ማስገኘት የሚያስችለንም ነው።
የዓለም አቀፉ የሲቪል አቪዬሽን ድርጅት ዋና ጸሐፊ ዶክተር ፉንግ ሊዩ ሀገሪቱ በአቪዬሽን ዘርፍ እያስመዘገበች ያለችው ድልን አድንቀዋል። በአህጉር አቀፍ ደረጃ ትኩረት ሊደረግበት ይገባል ያሉትንም አንስተዋል።
We developed several programs related to safety.
የአየር በረራ ደህንነትን በተመለከተ የተለያዩ ፕሮግራሞችን ቀርጸን አዘጋጅተናል። በተለይ የአፍሪካ አየር መንገዶችን የተመለከተ። እናም ሁለንተናዊ ድጋፋችንን አጠናክረን እንቀጥላለን።
በዚህ ሲምፖዚየም 500 የሚጠጉ ተሳታፊዎች የተገኙ ሲሆን፣ ባለሙያዎችን በስልጠና ማብቃት፣ ተቋማት ትርፋማ የተቀላጠፈ አሰራርና ደህንነቱ የተጠበቀ የበረራ አገልግሎት ስለመስጠት በ3 ቀናት ቆይታቸው ይመክራሉ።